እንዴት አምሽተሃል አላዛር?
እንዴት አመሸሽ?
ምን አይነት ስነ ስርዓት ነበረ? ምን ሀሳብ ተነሳ?
ያው እንደሚታወቀው የአዲስ አበባ ዩኒቨርሲቲ በኢትዮጵያ፣ በአፍሪካ እንዲሁም ደግሞ በዓለም ለሰው ልጆች ሕይወት መለወጥ የተሻለ አስተዋጽኦ ላበረከቱ ሰዎች የክብር ዶክትሬት ይሰጣል። ከዚህ ቀደም ኢትዮጵያንም እንዲሁም ደግሞ ኢትዮጵያን ያልሆኑ ዜጎችም ሲሰጣቸው እናስታውሳለንና ዛሬ ታዲያ ለሁለት የኢትዮጵያ ባለውለታዎች ነው የክብር ዶክትሬት ያበረከተው። አስቀድመሽ አንቺም እንዳነሳሽው የአፍሪካ ልማት ባንክ ግሩፕ ፕሬዚደንት ለሆኑት አኪንዊሚ አዲሴና የክብር ዶክትሬት ተበርክቶላቸዋል። እንዲሁም ደግሞ የታላቁ የኢትዮጵያ ህዳሴ ግድብ፣ እንደሚታወቀው ታላቁ የኢትዮጵያ ህዳሴ ግድብ ብዙ ፈተናዎች ያሉበት፣ በርካታ ጫናዎችም የበረቱበት ፕሮጀክት ነበር። ይህንን ፕሮጀክት እየገነባ ለሚገኘው ለጣሊያኑ ዊቢውልድ ኩባንያ ዋና ስራ አስኪያጅ ፔትሮ ሳሊኒ ዛሬ የክብር ዶክትሬት እውቅና ሰጥቷል። ለሁለቱም እውቅና የተሰጠው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በወዳጅነት በአንድነት ፓርክ በተከናወነ ስነ ስርዓት ላይ ነው። ታዲያ በዚህ ስነ ስርዓት ላይ እንደተገለጸው የዩኒቨርሲቲው ፕሬዝደንት ፕሮፌሰር ጣሰው ወልደሃና እንዳስታወቁት ሁለቱም ሰዎች ለኢትዮጵያውያን ዜጎች ህይወት መለወጥ፣ ለአፍሪካ ዜጎች መለወጥና ለዓለም ዜጎች መለወጥ ላበረከቱት አስተዋጽኦ ሽልማቱ እንደተበረከተላቸው ገልጸዋል። ለዚህም ለሁለቱም እውቅና እንደተሰጣቸው አስታውቀዋል። ሽልማቱ ከተሰጣቸው በኋላም ታዲያ ሁለቱም ሰዎች ንግግር አድርገው ነበር። አኪንዊሚ አዲሴና እና እንዲሁም ደግሞ ፔትሮ ሳሊኒ የዊቢውልድ ዋና ስራ አስኪያጅ ንግግር አድርገው ነበር። ሁለቱም በኢትዮጵያ መንግስት በአዲስ አበባ ዩኒቨርሲቲ የተሰጣቸውን የክብር ዶክትሬት በትልቁ አድንቀዋል። ከዛ ባለፈም ደግሞ ከኢትዮጵያ ሕዝብ ጋር ለሰሩባቸው ጊዜያት፣ ለዓለም ሕዝቦች መለወጥ ላደረጉት አስተዋጽኦም ትልቅ ክብር እንደሚሰማቸውም አስታውቀዋል። ከዛ ውጪም በዚህ በተሰጣቸው የሽልማት ስነስርዓት ላይ የተደረገላቸው ሽልማት፣ የተበረከተውም የክብር ዶክትሬት በትልቁ በክብር እንደሚመለከቱት ነው የገለጹት። እስቲ ሁለቱም ሰዎች ያደረጉትን ንግግር ተከታትለን እንመለስ።
A company, you have to give to your shareholders what they deserve.
ኩባንያ ስትመሩ ለባለድርሻዎች የሚገባቸውን ትርፍ ማከፋፈል ይጠበቅባችኋል።
In exchange, it's something that money is not the only measure of.
ግን ገንዘብ ብቻ መለኪያ አይደለም። ትልቁ ነገር ለምታገለግሉት ማህበረሰብ የተሻለ ሕይወት መፍጠር ነው።
It's the welfare of the people you work for.
በተለይ በዚህ ለሀገራችን ሕዝቦች ፈጣሪ የሰጣቸውን ውሃ በመጠቀም የተሻለ ኃይል ለማመንጨት የተቻለኝን ሁሉ አደርጋለሁ።
And especially in a country like this, these people have my heart. And I will do whatever is possible to deliver more power for this country with the water that God gave to them.
As a son of Africa, who loves Africa with all of my heart,
እንደ አፍሪካ ልጅነትና አፍሪካን በሙሉ ልብ እንደሚወድ ዜጋ፣ በአፍሪካ እንደሚያምንም ዜጋ ይህንን የክብር ዶክትሬት ዲግሪ መታሰቢያነቱን ለኢትዮጵያ ሕዝብ አድርጋለሁ። አሁን ከጀርባ ያለፉ ነገሮችን የመርሻና ከፊት ያለውን ታላቅ ተስፋ የምንይዝበት ጊዜ ነው። አንድነት፣ ጥንካሬ፣ ሰላምና የበለጸገች ኢትዮጵያን ማየት እንፈልጋለን። የአፍሪካ መዲና ብለን የምንጠራትን ኢትዮጵያ።
peaceful, and more prosperous Ethiopia, the Ethiopia we call the capital of Africa.
ያው እንደሚታወቀው የአፍሪካ ልማት ባንክ በኢትዮጵያ የተለያዩ የልማት ስራዎችን እየደገፈ የሚገኝ ነው። በተለይም ደግሞ በኢትዮጵያን ከአፍሪካ ጋር፣ ከሌሎች አፍሪካ ሀገራት ጋር በማስተሳሰር፣ በተለይም ደግሞ በምስራቅ አፍሪካ የትስስር ስራዎችን በመደገፍ ረገድ ትልቅ አስተዋጽኦ እያበረከተ የሚገኘው፣ የኢትዮጵያ አየር መንገድን በሌሎች የኢትዮጵያ የልማት ዘርፎች ላይ ትልቅ ድጋፍ እያደረገ የሚገኝ ነው። ከዚህ ድጋፍ በስተጀርባ ታዲያ እኚህ የባንኩ ፕሬዝደንት አኪንዊሚ አዲሴና በትልቁ አሉ። በኢትዮጵያ በተለይ የለውጡ እንቅስቃሴ የተደረገ ያለው፣ በኢኮኖሚ ዘርፍ ላይ የተከናወኑ ያሉ የለውጥ ስራዎችን የበጋ ስንዴን ጨምሮ ማለት ነው በትልቁ የሚያደንቁ፣ በኢትዮጵያ መንግስትም በቀጣይ ትልቅ ተስፋ እንዳላቸው ገልጸዋል። የኢትዮጵያ ተስፋም የአፍሪካ ተስፋ እንደሆነ አስታውቀዋል። በዚህ ረገድ በትልቁ እየሰሩ የሚገኙ ናቸው። ፔትሮ ሳሊኒ የዊቢልድ ኩባንያ ዋና ስራ አስኪያጅ ደግሞ እሳቸውም ኢትዮጵያ ውስጥ የእሳቸው ኩባንያ በሁሉም ፕሮጀክቶች ላይ ተሳትፈዋል። በግልገል ግቤ 1 እና 2 እንዲሁም 3፣ በሌሎችም የኃይል ማመንጫ ፕሮጀክቶች፣ በመንገድ ግንባታዎች፣ በድልድይ ግንባታዎች፣ በበርካታ መስኮች ላይ ተቆጥሮ በማያልቁ ዘርፎች ላይ እየተሳተፈ የሚገኝ ኩባንያ ነውና እነኚህ ሁለቱ ኩባንያዎች የዛሬ ክብር ዶክትሬት ሲበረከትላቸው እውነትም ሁለቱ የሚገባቸው ሁለቱም ግለሰቦች ትልቅ እንደሆነ ተነስቷል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም በዚህ መድረክ ላይ ንግግር አድርገው ነበር። እሳቸው እንደገለጹት ለሁለቱም ግለሰቦች የተሰጠው እውቅና የአፍሪካ ወጣቶች፣ የኢትዮጵያ ወጣቶች በትልቁ የሚማሩበት ነው ብለዋል። ይህም ለአፍሪካም ለኢትዮጵያም ትልቅ ተስፋ ነው። በተለይ ደግሞ ወጣቶች እንዲፈጥሩ፣ በዓላማና በጽናት እንዲቀጥሉ እንዲሁም ደግሞ አዳዲስ ነገሮችን እንዲያበረክቱ ትልቅ አቅም የሚሆናቸው ነው በሚል ነው ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክታቸውን ያስተላለፉት።
As we appreciate the contribution of these two
በኢኮኖሚክስና በኢንጂነሪንግ ዘርፍ እኚህን ሁለት የተከበሩ ሰዎች ላበረከቱት አስተዋጽኦ ስናመሰግን የኢትዮጵያና የአፍሪካ ወጣቶች እንዲፈጥሩና እንዲሰሩ አርአያ ሆነው እንደሚያገለግሉ አምናለሁ። ከዚህ ወጣቶቻችን እንደሚማሩም ተስፋ አደርጋለሁ።
Attempting to create and innovate. It is my hope that our youth can learn from and appreciate.
ዛሬ የክብር ዶክትሬት የተሰጣቸው የአፍሪካ ልማት ባንክ ግሩፕ ፕሬዝደንት አኪንዉሚ አዴሲናና እንዲሁም ደግሞ የዌቢውልድ ኩባንያ ዋና ስራ አስኪያጅ ፔትሮ ሳሊኒ አዲስ አበባ ዩኒቨርሲቲ የክብር ዶክትሬት ከመስጠት ባለፈ የኢትዮጵያ ልጆች የአፍሪካ ልጆች ሲልም በትልቁ አሞካሽቷቸዋል።
ጥሩ ስነ ስርዓት ነበረ።
በጣም
ደስ ይላል። ለሀገራችን እድገት የበኩላቸውን አስተዋጽኦ የሚያደርጉ በርከት ያሉ የውጭ ዜጋዎች፣ የተቋማት መሪዎችም አሉና እንዲህ እውቅና መስጠቱም የሚበረታታ ነው። አላዛር፣ አመሰግናለሁ ለመረጃው።
እኔም አመሰግናለሁ።